ደስ ያለህ። የመጨረሻው በዚህ ዙር የመጨረሻው ተሸላሚያችንን አስተዋውቃለሁ። ተሰጥኦ በትምህርት ታግዞ ፍሬ አፍርቶ የዝና ካባ ደርቦ ከዓመት ዓመት እየጎመራ ማየት ለዚህ ተሸላሚያችን መለያው ነው ማለት ይቻላል። በሀገራችን ካሉት ቲያትር ቤቶች በወቅቱ የነበረውን ሜጋ የኪነ ጥበባት ማዕከልን ጨምሮ እሱ ያልሰራባቸው ቲያትሮች አልነበሩም። ተዋንያን ማወዳደር ብርቅ በነበረበት ዘመን የወርቅ ተሸላሚ ነበር። ሁለገብነቱ ይገርማል። ይተረጉማል፣ ይጽፋል፣ ያዘጋጃል፣ ይተውናል፣ እንደዚሁም ያስተምራል። በዩኒቨርሲቲ እያለ የሰራቸውና እነዚህም ጨምሮ በአዲስ አበባ ቲያትር ቤቶች የታዩ 37 ቲያትሮች ላይ ተጫውቷል። የብዕር ስም፣ ትዳር ሲታጠን፣ ምስጢረኞች፣ ደመነፍስ የጻፋቸው የድርሰት የሙሉ ጊዜ ቲያትሮች ሲሆኑ ያልተወለደው ልጅ፣ የጨጓራ ፍቅር፣ የሰው ዓይን የተሰኙ አጫጭር ድርሰቶችንም ጽፏል። በልዩነት የሚታወቅባቸውና የትወና አቅሙ የታየባቸው ደግሞ አንቲገን፣ ባቢሎን በሳሎን፣ ክሌዮፓትራ፣ የቼዝ ዓለም፣ ጓደኛሞቹ፣ ትንታግ፣ ፍርሃት፣ የጨለማው ስልጣን፣ የመጨረሻው ሰርግ አብዛኛዎቹ በጥቂቶቹ ናቸው። በዝግጅት የጠፋው ሻንጣ፣ ይግባኝ፣ የብዕር ስምና ባተሌ ናቸው። በሁሉም ቲያትር ቤቶች በተጋባዥነትና በተዋናይነት የሰራ ቢሆንም ታላቁ የኢትዮጵያ ብሔራዊ ቲያትር ሲታወስ የቤቱ ቀለም ከሆኑትና አሁንም እያገለገሉ ካሉት መሃል አንዱ ነው። በዚህም መሰረት የታላቁ የኢትዮጵያ ብሔራዊ ቲያትር ቀለም በተስፋ ኪነጥበብ ኢንተርፕራይዝ ልዩ ተሸላሚ ማን ነው? ማን ነው? አለማየሁ ታደሰ።
አመሰግናለሁ። እንደ ሁልጊዜው ይህን ጥበብ ለገለጠልኝ ለልዑል እግዚአብሔር ክብር ምስጋና ይግባው። እያንዳንዱ ስኬቶቼና ስራዎቼ ማናጀሬ ቅዱስ ገብርኤል የተመሰገነ ይሁን። አስተማሪዎቼ ያለ ስስት ሙያውን በፍቅር ያስተማሩኝ፣ ይሄ የጋሽ ተስፋዬ ገሰሰ ሽልማት ነው። ከትምህርት ቤት ወጥቼ ቲያትር ቤት ባዕድ እንዳልሆን ሙያውን በተግባር ያስተማረኝ ስዩም ተፈራ፣ ይሄ ያንተ ነው። ጌትነት እንየው፣ ዘመን ይባረክ። ያለ ስስት ሙያውን እንድቀጽል ያረከኝ እጅግ አድርጌ አመሰግናለሁ። አብራችሁኝ ያላችሁ ባለሙያዎች፣ ተዋንያን፣ ደራሲያን፣ ውድነህ ክፍሌ እጅግ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። የመጀመሪያ 1988 በትወና ሲሸለም ድርሰቱ የውድነህ ክፍሌ ነው። 22 ዓመት መድረክ ላይ ቆየ የተባለውን ቲያትር የሰራ ነው የውድነህ ክፍሌ ነው። እነዚህ ባለሙያዎች ባይኖሩ እኛ የለንም። አብራችሁኝ መድረክ ላይ ምቾት ሰጥታችሁኝ ራሴን እንድገልጥ ለረዳችሁኝ ተዋንያን በጠቅላላ እጅግ በጣም አድርጌ አመሰግናለሁ። ፈቃዱ ከበደ አመሰግናለሁ፣ እወድሃለሁ። ተስፋ ኢንተርፕራይዝ ሲባል እንግዲህ እስከዚህ እድሜ ድረስ አብረን ቆይተናል። የቅድሙን ምኞቴን እደግመዋለሁ። የወርቅ ኢዮቤልዩ ላይ እንገናኝ። ንግስቲቱ አለች እንደ ሁልጊዜው የኔ ሰላም። እነኚህ ሁሉ ስራዎች አይሰሩም ቲያትርን ምን ያህል ከባድ እንደሆነ ባለሙያው ያውቃል። ይሄ ያንቺ ነው ማር፣ እወድሻለሁ። የእናንተም ፍሬ ያሳየኝ። በወደዳችሁት ሙያ ስትተጉ እንዲህ ትሸለማላችሁና ይሄ ለልጆቼ ይሁን። እጅግ አድርጌ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ።
አሌክስ እንኳን ደስ ያለህ። ጋሽ ተክሌ በጣም እናመሰግናለን። Thank you.